የምንገኘው በውቢቷ በሻሸመኔ ከተማ ነው። በዚህ አካባቢ እንግዲህ በርካታ የሆኑ ባህላዊ ምግቦች አሉ። ከጀርባዬ እጅግ በጣም ብዙዎችን እያየሁ ነው። ለመቅመስ በጣም ቸኩያለሁኝ። እስቲ ምንድን ናቸው፣ ከምንድን ነው የሚሰሩት የሚለውን ላስቃኛችሁ። ከየት ልጀምር? በርካታ ናቸው በጣም እና ከየት እንደምጀምር ግራ ነው የገባኝ። እስቲ ከዚህ ልጀምር። ገንፎ በሁሉም አካባቢ ስለሚገኝ እስቲ ከሱን ጀምር።
ስሜ ዘይቱና ሁሴን ይባላል። ከሻሸመኔ እንግዲህ እነዚህ ምግቦች ታዋቂ ምግቦች ናቸው። ማንም ሰው በፈለገበት ሰዓት በተለይ ለቁርስ ሰዓት ለእንግዳ የሚቀርብ ቀድሞ የሚቀርብ የጠዋት ቁርስ ምግብ ናቸው። ይሄ ምግብ ሲዘጋጅ ከእህል ነው የሚዘጋጀው፣ ከገብስ ነው የሚዘጋጀው። ከሌላ ነገር ብዙም ላይጣፍጥ ይችላል። ከገብስ ነው። ገብሱ ተሸክሽኮ ተፈትጎ በብዙ ነገር ከተዘጋጀ ከተጣራ በኋላ ዱቄቱ ታምሶ ነው የሚዘጋጀው። ከዛ በኋላ ይገነፋል። በእኛ ሀገር በማሰሮ ነው የሚገነፋው። በማሰሮ ተገንፍቶ ከዛ በኋላ ቅቤ ይነጥርና ከተለያዩ ቅመሞች ቅቤ ይነጥራል። ከኮሰረትና ከአንዳንድ ቅመማት ተጨምሮ ቅቤው ተነጥሮ ለብቻ ይዘጋጃል። ገንፎ ከወጣ በኋላ እንደዚህ ነው የሚዘጋጀው።
መልካም። በኢትዮጵያ ውስጥ ከተወደዱ ነገሮች ውስጥ አንዱ ዘይትና ቅቤ ነው። እዚህ ጋር ግን በጣም ብዙ ቅቤ እያየሁ ነው ያለሁት እና ይሄ ቆሬ ምን ያህል ቅቤ ነው የያዘው?
ለአንድ ቆሬ እንግዲህ 1 ኪሎ ያህል ይጨመራል። እንደ ሰውየው አበላል ነው። በጣም ቀንሶ ቅቤውን ቀነስ አድርጎ የሚበላ ከሆነ ግማሽ ከግማሽ ሩብ የተወሰነ ይበልጣል። ካልሆነ ግን በደንብ አጥቅሼ እበላለሁ ካለ 1 ኪሎም ይጨመራል። እኛ ሀገር ችግር የለብንም።
ስለዚህ እኔ
ከብቶች አሉን፣ ቅቤ አለን፣ ሁሉ ነገር ችግር ስለሌለ በጣም ቅቤ ተጨምሮ ነው እንደዚህ እንደዚህ እንደ ውሃ ነው የሚፈሰው ማለት ነው። ከዛ አጥልቀሽ እንደዚህ ነው የሚበላው። ከስር ነው ገንፎ የሚወጣው ማለት ነው።
ስለዚህ okay፣ ከዚህ ይልቅ በዛ ጋር ብዞር ደግሞ በጣም በርካታ ምግቦችን የመብላት እድል አለኝ ማለት ነው።
ሌሎችም አዎ ይቻላል።
ስለዚህ ልዞር በለው በለው ተመልካቾቼ። በዚህ ጋር ደግሞ እጅግ በጣም አይቼ የማላውቀውን ሁላ እያየሁ ነው ያለሁት። እስቲ አጠር አድርገሽ ስለነዚህ ደግሞ ንገሪኝ።
ይሄ አለቀና ነው የሚባለው። ከገብስ ገብስ ተፈትጎ ቆሎ ተቆልቶ ተሸክሽኮ በጥሩ ሁኔታ ከተዘጋጀ በኋላ በቅቤና በሚጥሚጣ ይታሻል። አንዳንድ ቦታ ከበሶ ጋርም ይታሻል። አለቀና ነው የሚባለው። ይሄ በጣም ለብዙ ፕሮግራም የምንጠቀመው ምግብ ነው። ልዩ ምግብ ነው። ለምን ቢባል በባህላችን ለብዙ ነገር መድኃኒትነትም ያለው ምግብ ነው። ለረጅም ጊዜ ይቀመጣል። በቅቤ ታሽቶ አንዳንድ ጊዜ ህፃናቶች ሲገረዙ ለማድረቅ ጥሩ ነገር ነው ተብሎ እንደ ምግብ እንደ ባህል ምግብ በጣም ተፈላጊ ምግብ ነው። ትልልቅ ሰዎችም ይበላሉ። ለጥርስ ማጠንከሪያ ለብዙ ነገሮች ይጠቀሙበታል። ረጅም እድሜ ነው የሚሰጠው። ከዛ መቀመጥም ይችላል። ይሄ ደግሞ ጨጨብሳ ነው የሚባለው። ይሄ ጨጨብሳ ደግሞ ከጥቁር ጤፍ ነው የሚሰራው። የጥቁር ጤፍ ቂጣ ተጋግሮ ከዛ በኋላ ከታሸ በኋላ ቅቤ ይጨመርበታል። ማንኛውም ሰው እንግዳ ይበላል። በተለይ ለአባወራው ጥሩ ምግብ ነው፣ ይጠቅመዋል።
ኧረ አስጎመጀሽኝ፣ ትንሽ እንኳን አስቀምሽኝ።
ማስቀመስ ይቻላል። እስቲ ቅመሹ። ይሄንንም ቀምሰሽ ብታዩ ደግሞ የበለጠ ትወጂዋለሽ ብዬ አስባለሁ።
ጠቅልዬ ሻሸመኔ ልገባ ነው፣ ጉዴ ነው።
ማግባትሽ አይቀርም። ይሄንን ምግብ ካየሽማ እንደምትገቢ እርግጠኛ ነኝ።
እሺ
ይሄ መርመሬ ነው የሚባለው። ከገብስ ይሰራል፣ ከስንዴም ይሰራል። እንደ እንትን ተደርጎ ነው የሚሰራው። በጣም በቅቤ ነው የሚታሸው። ቅቤ ነው የሚጨመርበት በላዩ ላይ ከተሰራ ከበሰለ በኋላ ከገብስ ከተሰራ በኋላ በቅቤ ተደርጎ ትበያለሽ ማለት ነው። እንደዚህ ይሄን ይመስላል።
እሺ። ይሄ እንኳን ብቻ የምበላው አይደለም።
ይሄንን አትጨርሽም፣
አዲስ አበባ ይዤ ሄጄ ከባልደረቦቼ ጋር ነው የምበላው ይሄንን።
በጣም አትጨርሽም።
አዎ።
በጣም ትልቅ ምግብ ነው። ይሄ ደግሞ ጭኮ ነው። የተለየ ምግብ የሚባለው በአርሲ አካባቢ በጣም ለትልቅ እንግዳዎች፣ ለብዙ ፕሮግራሞች ማንም የማይተው የሚበላ ምግብ ጭኮ ነው። ጭኮ ተፈላጊነቱ በጣም ልዩ ነው። ብዙ ነገሮች ይፈልጋል፣ ኃይል ይፈልጋል፣ የሚያሽ ሰው ይፈልጋል። ቅቤ፣ ንጹህ ቅቤ፣ የተፈለገ ቅቤ ነው የሚሰራበት። ዝም ብሎ ቅቤ አይሰራም። ከየትም ቦታ የሚገዛ ቅቤ አይደለም። ከቤት ተነጥሮ ተስተካክሎ ጥሩ እናት ያዘጋጀችውን ቅቤ ከዛ በኋላ እህሉ ገና ተሸክሽኮ ምን ተብሎ ተቆልቶ ካለቀለት በኋላ ይፈጫል። የተፈጨውን ታስቀምጪና ከዛ በኋላ ቅቤው ተነጥሮ ከተዘጋጀ በኋላ ይታሻል። በጣም ልዩ ምግብ ነው። ቀምሰሽ ግን እዚህ እንደምትቀሪ እርግጠኛ ነኝ። ከቀመሹ እንደማትሄጂ ደግሞ በቃ እተማመንብሻለሁ። ይሄንን እየቀመሽ
ደስ የሚለው ተመልካቾቼ ይሄ ፔስታልም አለውና ይዤው ነው የምሄደው ጠቅልዬ።
አይ ላልሰጥሽም እችላለሁ።
ያው ጠቅልዬ ነው ይዤው የምሄደው።
ይሄን እንግዲህ ማን እንደሚበላ ብገልጽልሽ ደግሞ የበለጠ የዚህ ባህል ልናስቀርሽም እንችላለን። አጋጣሚ ልትቀሪ ሁሉ ስለምትችይ ቅመሽው። ይሄም ከዚሁ የተዘጋጀ ነው።
ይሄ ከዛ ይለያል። አንድ አይነት ነገር እያየው ስለሆነ ብዬ ነው።
ይሄ በበሶ ነው የሚታሸው። ይሄ ደግሞ በሚጥሚጣና በቅቤ ነው የሚታሸው።
ይሄ በበሶ ነው፣ ያ ደግሞ እሺ። በጣም ብዙ አበላሽኝ። እስቲ ደግሞ የሚጠጣ ጋር ውሰጂኝ፣ እንደው የሚያወርድልኝ ነገር ብዬ ነው።
ወተቶች ናቸው። ወተት እርጎ ነው እንግዲህ። ይሄን እርጎ ከባድ ነው። እርጎውን ከጠጣሽ ደግሞ የበለጠ እኔ እንጃ እያጣጣምሽ፣ አይ እንግዲህ ከኔ በላይ ልትወፍሪ ትችያለሽ።
እወፍራለሁ እኔ ከወፈርኩኝ በቃ።
ያው ብትጠጪው እዚህ ብትቀሪ ጥሩ ነው ብዬ አስባለሁ። ባቀምስሽ ደስ ይለኛል። እስቲ አንድ አፍታ።
በዚህ አካባቢ ስሙ ምንድን ነው? እርጎ።
እርጎ ኢቲቱ ነው የሚባለው። አነን ኢቲቱ ሚኢ ይባላል።
ይገባዋል፣ ይገባዋል።
ሚኢ ደግሞ ከዚህ እንደዚህ የረጋ ሳይሆን ለስለስ ያለ ይሄውና እንደዚህ አይነት ነው የሚጠጣው።
እሺ አሁን ለምሳሌ ይሄ ሲበላ ነው ይሄ የሚጠጣው። እስቲ እነሱን ነገሮች ንገረኝ።
አዎ ከጨጨብሳው ጋር ሚኡን ብትጠጪ የተሻለ ነው የሚሆነው። ከጩኮ ጋር ያወራርዳል። ከዚህ ከቂጣው ከጨጨብሳው ጋር ከመርመሬው ጋር ከብዙ ነገሮች ጋር መጠቀም ትችያለሽ። እርጎን ግን አለ፣ ቂጣም አለን። እቺ እሱ
በአለን ጨረሽኝ እኮ እየሰጣሽኝ እንጂ እንዴ።
ይሄን ሁሉ አትችይውም ብዬ ነው እኔ ለአንቺ ስላሰብኩ ነው እንጂ በጣም ብዙ ነገሮች አሉ።
እሺ ይሄ ምንድነው ከዚህ የሚለየው?
ይሄ ደግሞ በጣም ተፈላጊ ነው። ከእርጎ ጋር የሚበላ ነው። ጧት ጧት ቁርስ ያጠነክራል፣ ኃይል ሰጪ ነው።
ስለዚህ ኃይል ሰጪ ነው ማለት ነው። ስለዚህ ደንደን ያሉ ናቸው ይባላል እዚህ አካባቢ ሰዎች።
ከገብስ ነው የሚሰራው። በጣም ኃይለኞች ናቸው። ብርድ አይነካቸው፣ ምን አይነካቸው። ተይ ይሄንን የበላ ምንም አይንቀሳቀስም። ኃይለኛ አባወራ ቆንጆ ባለቤት ካለችው ጠንካራ ነው የሚሆነው። ይሄንን ነው ሁሉንም
ምስክር ናቸው።
አዎ ሁሉንም መብላት ይቻላል። ግን ቁጭ ብለሽ ብትበይ ነው እንጂ ያንቅሻል ብዬ ነው ወተቱን እያላመጥሽ ችግር የለውም። ከሶደም
አይ እንደው አማች ከዚህ እያልኳት ነው ያለሁት፣ ሌላ ምንም አላልኳት።
አማች አለ ወይ ነው ያለችው። እንግዲህ አማች አጋጣሚ ልጄን የምድረው አይቶ የጠየቀ አለ፣ ችግር የለውም እሱ ተማምነን ነው
እሺ መልካም እንግዲህ በርካታ ናቸው የአርሲ ባህላዊ ምግቦች።
ችግር የለውም። በጣም ሁሉንም ይሄን ሁሉ ልጠቅሰው አልችልም።
ነገር ግን ያው ለተመልካቾች ይሆናል ያልሽውን ነው በዚህ ጋር ያስቃኘሽን።
አዎ
እናመሰግናለን። ታቀምሻለሽ መቼም አይደል ለተመልካች።
ሁሉም አዎ ትልልቅ ሰዎች ስላሉ አባወራዎችም አሉ አባገዳዎችም አሉ።
እኔም እየበላው ነው የምሄደው።
ከነሱ ቀድመን አንቀምስም ብለን ነው እንጂ ማንም ይችላል።
እውነት ነው። ስለዚህ እኔ እዚህ ጋር ስህተት ሰርቻለሁ ማለት ነው። ቀድሜ ነው የቀመስኩት።
አልሰራሽም አልሰራሽም፣ እኔ ነኝ የሰጠሁሽ።
እሺ ሌላ ይቀረናል እዚህ አካባቢ?
አሉ ገንፎች አሉ።
እንደው በጣም ሳያቸው በጣም ሳቡኝ ሲጀመር እቃዎቹ ራሱና ሁሉንም ባይሆንም እንደው በጣም ብዙ ጊዜ ለበዓላት የምንጠቀምባቸው ብለሽ የምታስቢያቸውን እስቲ አንድ ሁለቱን አስተዋውቂኝ።
በብዛት አሳይቼሻለሁ። እነዚህ ናቸው ለበዓል የምንጠቀማቸው። ሌሎቹ ደግሞ አሉ።
እቃዎቹን ለምሳሌ
እቃዎቹ የትኛውንም እቃ እነዚህ ቆሪ ነው የሚባለው እንግዲህ ከጨሌዎች ነው የሚሰሩት። የትኛውንም የባህል ምግብ ሰው ጋም ልትሄጂ ቤትሽም ስታዘጋጂ በዝም ብሎ እቃ አይበላም። በዚህ ተዘጋጅቶ ነው። አንደኛ አያቀዘቅዝም፣ ጥቅሙ ማለት ነው። አያቀዘቅዝም፣ ለረጅም ጊዜ ሊያቆይ ይችላል። ሁለተኛ ደግሞ የመጣፈጥ ባህሪው ከሱ ውስጥ ሲበላ ነው ጣዕሙን የማይለየው። ከሌላ ነገር ውስጥ ካደረግሽ ከሳህን ውስጥ የሚቀመጥ ከሆነ ይቀዘቅዛል፣ ጣዕሙን ይቀይራል። ለዛ በዚህ በባህል ምግብ ነው የሚዘጋጀው። ሌላውን ጩኮንም ምኑንም ገንፎንም ጨጨብሳውንም በዚህ የሚደረግበት ምክንያት ቆይታው ረጅም እድሜ እንዲኖረው ያደርጋል። አንደኛ ከእንጨት ነው የሚሰራው። በጣም የታጠነ ነው። ጥሩ እንትን የተዘጋጀ ነው። በጥሩ እቃ የተዘጋጀ ስለሆነ ለረጅም ጊዜ የማስቀመጥ ችሎታው ከሌላው የተለየ ነው። ለዛ ነው ወተቶችም በዚህ ነው የሚቀመጠው። ጮጮ ነው። በጮጮ ካልተቀመጠ በባልዲ በሌላ በሃይላንድ በምናምን የሚቀመጥ ወተት ወዲያው የመበላሸት ባህሪ ስለሚኖረው በዚህ ከተቀመጠ ግን 2-3 ቀን ሊያድር ይችላል።
እሺ ወተቱ ይቅርብኝ፣ አንድ ላም ይዤ እሄዳለሁ። ግን ደግሞ ከነዚህ ውስጥ የሚቆይ ነገር ሰጭኛለሽ።
ችግር የለውም።
እሺ
ለ6 ወር የሚቆይ ጩኮ አለ። እሱን ቃል ገባልሻለሁ።
መልካም። በነገራችን ላይ ውድ የዋልታ ቤተሰቦች በሻሸመኔ ከተማ ባህላዊ ምግብ፣ ባህላዊ ልብስ ብቻ አይደለም፣ ሰው ሰራሽ ዋሻ ራሱ አለ። በርካቶች አያውቁትም፣ ግን የቱሪስት መዳረሻ መሆን የሚችል ነው። እኛ ደግሞ ዞር ዞርም እያልን አልነበረ? ከከንቲባችንም ጋር ቆይታ አልነበረን? ስለዚህ ዋሻውንም አይተናል፣ ተመልክተን እንመለስ የዋልታ ቤተሰቦች።